በጅማ ከተማ የተቃጠለ ቤተ ክርስቲያን የለም ሲል መንግስት ገለጸ። ከሰሞኑ በከፍተኛ ሁኔታ የጋለ ጉዳይ በሆነው በኦርቶዶክስ ቤተ ክርስቲያን ጉዳይ የጅማ ዞን ኮሚኒኬሽን ያለው አለ። ከገበያ ሲመለሱ የነበሩ አምስት ሰዎች በወንዝ ተወሰዱ። በሕይወት የተረፈ ይኖር ይሆን? አደጋው እንዴት ሊፈጠር ቻለ? ኤርትራ በዓለም አንደኛ የሚዲያ አፈና ፈጻሚ ተባለች። ለመሆኑ ይህን ዘገባ ያወጣው አካል ማን ነው? ኢትዮጵያስ ስንተኛ ደረጃ ላይ ተቀምጣ ይሆን? በስህተት የገባላቸውን 3.4 ሚሊዮን ብር አውጥተው የተጠቀሙት ጥንዶች ተከሰሱ። ጥንዶቹ በስህተት በባንክ አካውንታቸው ያገኙትን ገንዘብ አውጥተው ለመመንዘር ጊዜ አልፈጀባቸውም። ከራሳቸው አልፈው ለጓደኞቻቸው ተርፈዋልም ነው የተባለው። ሙሉ መረጃውን ይዘንላችኋል። ውድ የፈታ ዴይሊ ቤተሰቦች፣ እነዚህ አሁን የነገርናችሁ ዘወትር በምናዘጋጅላችሁ የትኩስና አዳዲስ መረጃዎች ማዕድ በዛሬው መሰናዶ ከተዘጋጁላችሁ መካከል ለቅምሻ ያህል ያልነውን ነው። ሁሉንም ጥያቄዎች የሚመልሰው ዝርዝር ተዘጋጅቷልና አብራችሁን ሁኑ እያልን ወደ ዝርዝሩ እንቀጥላለን። በጅማ ከተማ የተቃጠለ ቤተ ክርስቲያን የለም ሲል መንግስት ገለጸ። ጅማ ከተማ ቤተ ክርስቲያን ተቃጠለ፣ አገልጋዮችም እየታረዱና እየተገደሉ ነው በሚል በፌስቡክ የሚሰራጨው መረጃ ፍጹም ከእውነት የራቀ መሆኑን የጅማ ዞን ኮሚኒኬሽን አሳውቋል። ይህን ስራ እየሰሩ ያሉት ምንም ኃላፊነት የማይሰማቸው አካላት ናቸው ያለው የጅማ ዞን ኮሚኒኬሽን በከተማይቱ ውስጥ ንብረት አልወደመም፣ ሰዎች ላይም ጉዳት አልደረሰም፣ እየተናፈሰ ያለውም በሬ ወለደ ፕሮፓጋንዳ በመልቀቅ ህዝቡን ማደናበር ነው ብሏል። በመሆኑም ሁሉም አካላት የጉዳዩን ጥንስስ ዓላማን በመረዳት ዋስትና ለሆነው ሰላምና አንድነት ተግቶ በመስራት ጅማን ወደ ቀድሞ ሰላሟ ለመመለስ እየተደረገ ላለው ርብርብ የድርሻውን እንዲወጣ ዞኑ ጥሪ አስተላልፏል። ከገበያ ሲመለሱ የነበሩ አምስት ሰዎች በወንዝ ተወሰዱ። በምዕራብ ሸዋ ዞን የጊቤ ወንዝን በመሻገር ላይ የነበሩ አምስት ሰዎች በውሃው ተወስደው ሕይወታቸው ማለፉን የዞኑ ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። አደጋው የደረሰው ሰሞኑን እየጣለ ያለውን ከባድ ዝናብ ተከትሎ ወንዙ ሞልቶ በመፍሰሱ ነው። የጽሕፈት ቤቱ ኃላፊ አቶ ጉታ ባልቻ እንደገለጹት ሕይወታቸው ያለፈው ባለፈው ቅዳሜ ዳኖ ወረዳ ውስጥ ሰዮ ከተማ ገበያ ውለው ወደ ቤታቸው በመመለስ ላይ ከነበሩ 12 ሰዎች መካከል ነው። በወንዙ ላይ ይጓዙበት የነበረው ባህላዊ ጀልባ በመገልበጡ አምስት ሰዎች በውሃው ተወስደው ሕይወታቸው ሊያልፍ ችሏል። ከሟቾቹ መካከል የሶስት ሰዎች አስክሬን ተገኝቷል። የቀሪዎቹ እስከ ዛሬም አልተገኘም ብለዋል። አስክሬናቸው የተገኘው ቤተሰቦቻቸው እንዲረከቡ መደረጉን አመልክተዋል። የጊቤ ወንዝ ወደ ጅማና ደቡብ ምዕራብ ሸዋ ዞን የሚያልፍና ወንዙ ድልድይ ስለሌለው የአካባቢውን ሕብረተሰብ እየጎዳ መሆኑን አቶ ጉታ ጠቁመዋል። ኤርትራ በዓለም አንደኛ የሚዲያ አፈና ፈጻሚ ተባለች። በየሀገሩ ያሉ ጋዜጠኞች ጉዳይ ጉዳዬ ነው በማለት ነገሮችን እየተከታተለ ይፋ በማድረግና መንግስታትም ላይ ባለው አቅም ጫና በማድረግ ለጋዜጠኝነት ሙያ ነጻነት የሚተጋው የጋዜጠኞች መብት ተከራካሪው ሲፒጄ ባወጣው ሪፖርት ውስጥ ኤርትራ በዓለም አንደኛ የሚዲያ አፈና ፈጻሚ ወይም most censored country ሆናለች። The Committee to Protect Journalists ወይም ሲፒጄ ባወጣው ዘገባ ሰሜን ኮሪያ ሁለተኛ እንዲሁም ቱርክሜኒስታን ሶስተኛ ሆነዋል። ድርጅቱ አክሎ እንደገለጸው እነዚህ ሀገራት ውስጥ ሚዲያዎች የመንግስት አፈቀላጤ ከመሆን ውጪ ሌላ ስራ እንደማይሰሩ ገልጾ በኤርትራ ብቻ በቅርብ ዓመታት ሰባት ጋዜጠኞች የት እንደገቡ እንደማይታወቅ ይፋ አድርጓል። ጨቋኝ መንግስታት ነፃ ሚዲያን ለማፈን ከተለመዱት ስልቶች በተጨማሪ የተራቀቁ ዲጂታል ሳንሱር ማድረጊያና የስለላ ዘዴዎችን ይጠቀማሉ። Committee to Protect Journalists ወይም ሲፒጄ ያወጣው ዝርዝር ከጨቋኝ ህጎችና ከእስራት ጀምሮ በጋዜጠኞች ላይ እስከሚደረግ የስለላ ክትትል እንዲሁም በኢንተርኔትና በማህበራዊ ድረገጾች ላይ የሚደረጉ ገደቦች ድረስ ያሉት ስልቶች ላይ መሰረት የተደረገ ነው። በዓለም አቀፉ የሰብአዊ መብቶች አዋጅ ወይም Universal Declaration of Human Rights አንቀጽ 19 መሰረት ሁሉም ሰው መረጃን የመፈለግና የማግኘት እንዲሁም አስተያየቶቹን የመግለጽ መብት አለው። በዚህ ዝርዝር ላይ ያሉት 10 አገሮች ነፃ ሚዲያን ሙሉ ለሙሉ በማቀብ ወይም በከፋ ሁኔታ በመገደብና በእስር፣ በዲጂታልና በአካላዊ ክትትል እንዲሁም በሌሎች የጭቆና መንገዶች በማስፈራራት የጋዜጠኞችን አፍ በማዘጋታቸው ይህን ዓለም አቀፍ መመዘኛ የጣሱ ናቸው። በራሳቸው ላይ የሚያደርጉት ሳንሱርም በስፋት የሚታይ ነው። በዚህ ዝርዝር ከ1 እስከ 10ኛ ደረጃ የተቀመጡት በቅደም ተከተል ኤርትራ፣ ኖርዝ ኮሪያ፣ ቱርክሜኒስታን፣ ሳውዲ አረቢያ፣ ቻይና፣ ቪየትናም፣ ኢራን፣ ኢኳቶሪያል ጊኒ፣ ቤላሩስና ኩባ ናቸው።
የተከሰከሰውን የኢትዮጵያ አውሮፕላን ተሳፋሪዎች ማንነት የመለየት ሥራ ተጠናቀቀ። በሀገራችን በዚህ ዓመት ከተሰሙ አሳዛኝና አስደንጋጭ ዜናዎች አንዱ ነበር የኢትዮጵያ አየር መንገድ በረራ ET 302 ከአዲስ አበባ ከተነሳ በ6ኛ ደቂቃው መከስከሱ። ከኢትዮጵያ ወደ ኬንያ ሲያመራ በተከሰከሰው ቦይንግ 737 ማክስ 8 አውሮፕላን አደጋ ሕይወታቸው ያለፈውን ሰዎች ማንነት የመለየት ሥራ ተጠናቋል። ከ6 ወር በፊት ከኢትዮጵያ ወደ ኬንያ ሲያመራ የነበረውና በኢትዮጵያ አየር መንገድ የበረራ ቁጥር ET 302 የሆነው ቦይንግ 737 ማክስ 8 አውሮፕላን ተከስክሶ በውስጡ የነበሩት መንገደኞች መሞታቸው ይታወሳል። የጉዳቱን አጠቃላይ ሁኔታ ለማጥናትም በወቅቱ በጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ክትትል የሚመራ ኮሚቴ ተዋቅሮ ወደ ሥራ መግባቱ ይታወሳል። ኮሚቴው አራት ንዑስ ኮሚቴዎች ያሉት ሲሆን ከዚህ ውስጥ በፌዴራል ፖሊስ የሚመራውና 8 መስሪያ ቤቶችን ያጣመረው የጉዳቱ ሰለባ የሆኑትን ሰዎች ማንነት ለማጣራት የተቋቋመው ንዑስ ኮሚቴ አንዱ ነው። ይህ ንዑስ ኮሚቴ በሰጠው መግለጫ እንዳስታወቀው አደጋው ከደረሰበት ስፍራ የሰው ቅሪተ አካል፣ ቦርሳዎች፣ የመንገደኞች ማስረጃዎችና ሌሎች ቁሳቁሶች መሰብሰባቸውን የፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰው ተናግረዋል። በቅዱስ ጳውሎስ ሆስፒታል በተሰራ ጊዜያዊ የላብራቶሪ ማዕከል መረጃዎቹን በጥንቃቄ በማስቀመጥም በተለያየ ምርመራ ማንነታቸውን የመለየቱ ስራ መሰራቱንም ነው የተናገሩት። በዚህም በዘረመል፣ በጣትና መዳፍ አሻራ እንዲሁም በጥርስ ኦዶንቶሎጂ በመጠቀም ማንነታቸውን የመለየቱ ስራ ተከናውኗል ብለዋል። የሟች ቤተሰቦችም በቀጥታ ኢትዮጵያ በመምጣትና ካሉበት ሀገር የማመሳከሪያ የዘረመል ናሙና በመሰብሰብ በ2 ወር ጊዜ ውስጥ ማንነታቸውን ለመለየት ተችሏልም ነው ያሉት። በተለይም በዘረመልና በጣትና መዳፍ አሻራ በተሰበሰቡ 8185 ናሙናዎች የተደረገው ምርመራ ውጤታማ ነበር ተብሏል። ምርመራው ከእንግሊዝ ሀገር ተወዳድሮ ከመጣው ሴልማክ ከተባለ የላብራቶሪ ተቋም፣ ከኢንተርፖል እንዲሁም ከፌዴራል ፖሊስ ጋር በቅንጅት የተካሄደ ነው። በፌዴራል ፖሊስ የሚመራው ID ቦርድ ኮሚቴ የቀረበውን የምርመራ ሪፖርት ውይይት ካደረገበት በኋላ ተስማምቶበት ተቀብሎታል። በቀጣይም ለሟች ቤተሰቦችና ኤምባሲዎች በደብዳቤ ማንነታቸውን የሚገልጸውን ሪፖርት እንደሚሰጥም ነው ንዑስ ኮሚቴው የገለጸው። በስህተት የገባላቸውን 3.4 ሚሊዮን ብር የሚጠጋ ገንዘብ አውጥተው የተጠቀሙት ጥንዶች ተከሰሱ። በባንክ በተፈጠረ ስህተት ምክንያት አካውንታቸው ላይ ገቢ የተደረገውን ገንዘብ ወጪ ያደረጉት ጥንዶች በስርቆት ክስ ተመስርቶባቸዋል። ነዋሪነታቸው በአሜሪካ ፔንሲልቫኒያ ግዛት የሆነው ሮበርትና ቲፋኒ ዊሊያምስ የተባሉት ጥንዶች 120,000 ዶላር ወይም 3.4 ሚሊዮን ብር ገደማ በባንክ ስህተት አካውንታቸው ውስጥ ገቢ ከተደረገ በኋላ ጥንዶቹ ገንዘቡን ሙሉ በሙሉ በሚባል መልኩ አውጥተውታል። ቅንጡ መኪና ጭምር የገዙት ጥንዶቹ አሁን ላይ ከ100,000 ዶላር በላይ ዕዳ ተቆልሎባቸዋል። ጥንዶቹ ለፍርድ ቤት በሰጡት ቃል ገንዘቡ የእነርሱ አለመሆኑን እያወቁ ወጪ አድርገውታል። በዋስ የተለቀቁት የ36 እና የ35 ዓመት ጥንዶች በስርቆትና የተሰረቀ ንብረት መቀበል የሚሉ ክሶች ተመስርተውባቸዋል። BB&T የሚባለው ባንክ ግንቦት 23 ላይ ለአንድ የኢንቨስትመንት ኩባንያ መላክ የነበረበትን ገንዘብ በስህተት ወደ ጥንዶቹ አካውንት ገቢ አድርጎላቸዋል ሲሉ የፖሊስ ባልደረባው አሮን ብራውን ተናግረዋል። የባንኩ የሂሳብ ባለሙያዎች ስህተት እንደተፈጸመ ሰኔ 13 ላይ ቢረዱም ጥንዶቹ ስህተቱን ለባንኩ ሳያሳውቁ በ20 ቀናት ልዩነት ውስጥ 107,000 ዶላር ወጪ አድርገዋል። ጥንዶቹ በ20 ቀናት ውስጥ ሼቭሮሌት ቅንጡ መኪና፣ ኩሽና፣ ሽንት ቤትና የመኝታ ቦታ ያለው የሽርሽር መኪና፣ ሁለት ባለ አራት ጎማ ሞተር፣ የውድድር መኪናና የቤት ውስጥ መገልገያ ዕቃዎችን ከመግዛታቸውን በተጨማሪ ለተቸገሩ ጓደኞቻቸው 15,000 የአሜሪካን ዶላር ሰጥተዋል። የፖሊስ ሪፖርት እንደሚያሳየው ከሆነ ጥንዶቹ ከባንኩ ገንዘብ እንዲመልሱ ጥሪ ሲቀርብላቸው ገንዘቡን ሙሉ ለሙሉ ወጪ ማድረጋቸውን ተናግረዋል። ቲፋኒ ዊሊያምስ ለባንኩ ባለቤቷ አብዛኛውን መጠን ወጪ ማድረጉን ካሳወቀች በኋላ ከባለቤቷ ጋር ተማክራ ገንዘቡን መልሰው የሚከፍሉበት የክፍያ አማራጭ እንደሚያጤኑ ተናግራ ነበር ብለዋል የፖሊስ ባልደረባው አሮን ብራውን። ይሁን እንጂ ከዚያ በኋላ ባንኩ ጥንዶቹን ማግኘት አልቻለም ነበር። ገንዘቡ ወደ ጥንዶቹ ሂሳብ ቁጥር ገቢ ከመደረጉ በፊት በጥንዶቹ ሂሳብ ቁጥር ውስጥ የነበረው ከ1,000 ዶላር ያነሰ ገንዘብ ነበር። አቃቤ ሕጎች የፓርቲ አባል መሆን አይችሉም ተባለ። የአቃቤ ሕግ መተዳደሪያ ደንብ በሚኒስትሮች ምክር ቤት የጸደቀ በመሆኑ አቃቢያነ ሕግ የየትኛውም የፖለቲካ ፓርቲ አባል መሆን አይችሉም ሲሉ የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ ገለጹ። በአሁኑ ወቅት ምንም አይነት የጨለማ እስር ቤቶች አለመኖራቸውንም አስታውቀዋል።
ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ እኔ ለሕግ ተገዢ ነኝ በሚል መሪ ሐሳብ ዛሬ የሚከበረውን የፍትህ ቀንን አስመልክተው ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደተናገሩት፣ ከዚህ በፊት አቃቤ ሕግ የየትኛውም የፖለቲካ ፓርቲ አባል መሆን ይችል ነበር። ነገር ግን አሁን በሚኒስትሮች ምክር ቤት በጸደቀው አዲስ የአቃቤ ሕግ መተዳደሪያ ደንብ መሰረት አቃቢያን ሕግ የየትኛውም የፖለቲካ ፓርቲ አባል መሆን አይችሉም። ፖሊስና ፍርድ ቤቶች ድሮውንም ቢሆን በፓርቲ አባልነት ውስጥ መግባት ስለማይችሉ ጉዳዩ አይመለከታቸውም ያሉት አቶ ብርሃኑ፣ አቃቢያን ሕጉ ግን ምንም እንኳን ቀደም ሲል በየትኛውም ፓርቲ አባል የመሆን እድሉ ነበራቸው ብለዋል። በአሁኑ ሰዓት ግን ነፃ ሆኖ ማገልገል ስለሚጠበቅባቸው የየትኛውም ፓርቲ አባል መሆን እንደማይችሉ ተናግረዋል። እንደ አቶ ብርሃኑ ገለጻ ገለልተኛ ሆኖ መስራት ማለት ሕግና ሕግን ብቻ መሰረት አድርጎ መስራት ማለት ነው። በማናቸውም ጉዳዮች ማለትም በፖለቲካም ሆነ በማህበራዊና ኢኮኖሚያዊ ጉዳዮች ላይ ያለ አድልዎ መስራት ማለት ነው። ሰው በሰውነቱ ብቻ ማግኘት የሚገባውን መብት እንዲለማመድ፣ ከዛ ውጪ ሲሆን ደግሞ ሕግን መሰረት አድርጎ ለሕግ እንዲቀርብ የፍትህ አካላቱ ገለልተኝነታቸው ለሕዝባቸው፣ ለሕግ እንዲሁም ለሕሊናቸው መሆን አለበት። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕዳችን የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ጤናን ተመኘን።